በዛሬው የሬቨረንድ ተዘራ ያሬድ ትምህርት ይህ ተካቷል።
አበረታታው፣ መንፈሱን አበረታው፣ አጠነከረው። ምክንያቱም ከውጭ ያለውን ነገር ማቆም አይቻልም። አሁን ኢየሱስ ክርስቶስ መሰቀል አለበት። ከዛ ውጭ የሰው ልጆች መዳን አይችሉም። ነገር ግን መንፈስ ቅዱስ በመልአክ በኩል ኢየሱስ ክርስቶስን ውስጡን ሲያጠነክረው መንፈስ ቅዱስ እኛን በመወከል ስለኛ ይናገራል። You see፣ በጣም በመንፈሳዊ ዓለም ውስጥ የማናያቸው የማንረዳቸው በርካታ ነገሮችን መንፈስ ሌላ አጽናኝ ተብሎ የተተረጎመው አጽናኝ የሚለው ቃል ጳራቅሊጦስ ይላል። ጳራቅሊጦስ ማለት አስተማሪ፣ ሰባተኛው ትርጉም አጽናኝ የሚለው ቦታ ላይ መንፈስ ቅዱስ አስተማሪ ነው፣ አስተማሪ ብላችሁ ማስገባት ይቻላል። ከእግዚአብሔር በቀር አምላክ ማን ነው? ከአምላካችንስ በቀር አምላክ ማን ነው? ኃይልን የሚያስታጥቀኝ፣ መንገዴንም የሚያቃና፣ እግሮቼንም እንደ ብሆር እግሮች የሚረታ፣ በኮረብቶች የሚያቆመኝ እግዚአብሔር ነው አለ። እጆቼን ሰልፍ ያስተምራል።
ትምህርቱ አሁን ይቀጥላል። ተባርካችኋል።
አራተኛው መንፈስ ቅዱስ ደግሞ አጽናኝ የሚለው ቃል ትርጉም ጳራቅሊጦስ የሚለውን የግሪክ ቃል እያየን ነው። አራተኛው መንፈስ ቅዱስ አማላጅ ነው ወይም የሚማልድ ነው። መጽሐፍ ቅዱስ መንፈስ ቅዱስን intercessor ነው ይለዋል። መንፈስ ቅዱስ ይማልዳል ወይም ስለኛ ይማልድናል የሚሉ መጽሐፍ ቅዱስ ክፍሎችን አሳያችኋለሁ። ነገር ግን መንፈስ ቅዱስ የምልጃውን ስራ የሚሰራው በእኛ በኩል ወይም በእኛ ውስጥ ሆኖ እንደሆነ መረዳት አለብን። ለምሳሌ ችግር ውስጥ ስንሆን መንፈስ ቅዱስ በማይነገር መቃተት ይማልድልናል ይላል። ይህንን የሚሰራው ግን እኛኑ ራሳችንን በማጸለይ ነው። መጽሐፍ ቅዱስ በሮሜ ምዕራፍ 8 ላይ ከቁጥር 26 እስከ 28 ስታነቡ እንደዚህ የሚል ክፍል ታገኛላችሁ። እንዲሁም ደግሞ መንፈስ ድካማችንን ያግዛል፣ እንዴት መጸለይ እንደሚገባን አናውቅም። ነገር ግን መንፈስ ቅዱስ መንፈስ ግን በቃላት ሊገለጥ በማይችል መቃተት ለእኛ ይማልድልናል ብሎ ይናገራል። ስለዚህ መንፈስ ቅዱስ በእኛ ውስጥ ሆኖ በማይነገር መቃተት የምልጃ ስራውን ይሰራል። ልባችንን የሚመረምረው የሚመረምረውን እርሱ የመንፈስ ሐሳብ ያውቃል፣ ምክንያቱም መንፈስ እንደ እግዚአብሔር ፈቃድ ለቅዱሳን ይማልዳልና ብሎ ይናገራል። ብዙ ጊዜ ሮሜ 8:28ን እንወደዋለን፣ እንጠቅሰዋለን። እግዚአብሔርን ለሚወዱትና እንደ ሐሳቡም ለተጠሩት ነገር ሁሉ ተያይዞ ለበጎ እንዲሰራ እንደሚደረግላቸው እናውቃለን ይላል። ይሄ ነገር ከቁጥር 26 እና 27 ጋር የተያያዘ ነው። መንፈስ ቅዱስ በእኛ ውስጥ የምልጃውን ስራ በሚሰራበት ጊዜ፣ intercede በሚያደርግበት ጊዜ፣ ወይም በእኛ አንደበት መንፈስ ቅዱስ ያንን የመቃተት ስራ በሚሰራበት ጊዜ እንደ እግዚአብሔር ፈቃድ የሆነ ነገር በእኛ ላይ ይሆናል። ስለዚህ ለክፉ የመጡ ነገሮች ራሳቸው ለበጎ እንደሚቀየሩ ይናገራል። መንፈስ ቅዱስ ምን ይላል? ድካማችንን ያግዛል። ድካማችን የሚለው የግሪክ ቃል አስቴኒያ የሚል የግሪክ ቃል ይጠቀማል። ምን ማለት ነው? ድካማችን የሚለውን malady ይለዋል። Infirmity ሊሆን ይችላል፣ በሽታ ሊሆን ይችላል፣ ድካም ሊሆን ይችላል፣ ወይም ገደብ ሊሆን ይችላል። ለምሳሌ አንዳንድ ጊዜ ነገ ምን እንደሚመጣ አለማወቅ አንዱ ድካማችን ነው። ቀጥሎ ከፊት ለፊታችን ያለውን በትክክል አለማየት ድካማችን ነው። መንፈስ ቅዱስ ግን ነገ ላይ ሊሆን ያለውን ስለሚያውቅ ዛሬ በእኛ ውስጥ ሆኖ የምልጃ ስራውን ይሰራል። እኛኑ ራሳችንን እንድንቃትት፣ እንደ እግዚአብሔር ሐሳብ እንድንማልድና ነገር ሁሉ ተያይዞ ደግሞ ለበጎ እንዲቀየር ያደርጋል። በሁለተኛ ቆሮንቶስ ምዕራፍ 5 ላይ ሲናገር ከቁጥር 18 እስከ 21 ይህ ሁሉ ከእግዚአብሔር ነው፣ እርሱ በክርስቶስ አማካኝነት ከራሱ ጋር አስታረቀን፣ የማስታረቅንም አገልግሎት ሰጠን ይላል። እግዚአብሔርም በክርስቶስ ሆኖ ዓለምን ከራሱ ጋር ሲያስታርቅ የሰዎችን በደል አይቆጥርባቸውም ነበር፣ ለእኛም ደግሞ የማስታረቅን ቃል ሰጠን ብሎ ይናገራል። ስለዚህ እኛ የክርስቶስ እንደራሴዎች ነን። እግዚአብሔር በእኛ አማካኝነት ጥሪውን ያቀርባል። እኛም ከእግዚአብሔር ጋር ታረቁ ብለን በክርስቶስ እንለምናችኋለን። እኛ በእርሱ ሆነን የእግዚአብሔር ጽድቅ እንድንሆን ኃጢአት የሌለበትን እግዚአብሔር ስለ እኛ ኃጢአት አደረገው ይላል። ስለዚህ በዚህ ክፍል ውስጥ እንደምታዩት እኛ ሰዎችን ከእግዚአብሔር ጋር እናስታርቃለን። እኛ በእግዚአብሔርና በሰዎች መካከል እንገባለን። ስለዚህ ይሄ ነው የምልጃ ስራ ማለት፣ በሁለት አካላቶች መካከል መግባትና የእርቅን ስራ መስራት፣ በሁለት አካላቶች መግባትና ሰዎችን ወይም እግዚአብሔርን ከሰው ጋር የሚገናኙበትን መንገድ መፍጠር ነው። ልክ እንደዚሁ መንፈስ ቅዱስ በእኛ ሕይወት ውስጥ በተለያዩ ሁኔታዎች ውስጥ ስንሆን በምልጃ ስራ ማለት ራሳችንን እንድንጸልይ በማይነገር መቃተት ይለዋል ሐዋርያው ጳውሎስ ሮሜ 8:26 ላይ። የማይነገር ማለት አንዳንድ ጊዜ የምጥ ጸሎቶችን እንድትጸልዩ ያደርጋችኋል መንፈስ ቅዱስ። ለምን እንደሱ እንደምትጸልዩ አታውቁም። ምክንያቱ ምን እንደሆነ አታውቁም። በምን ውስጥ ልታልፉ እንደሆነ አታውቁም። ምን እየመጣ እንደሆነ አታውቁም። ወይ አሁን ያላችሁበት ሁኔታ አልፈታ ብሎ ግራ ያጋባችሁ ሁኔታ ይኖራል። ነገር ግን መንፈስ ቅዱስ ይሄን በሚያደርግበት ጊዜ እንደ እግዚአብሔር ፈቃድ መንፈስ ስለ ቅዱሳን ይማልዳል አለ። በዛ ምልጃ ውስጥ የሚወለዱ ነገሮች አሉ። መጽሐፍ ቅዱስ ያምጣሉ፣ ይወልዳሉ ብሎ ይናገራል። ሮሜ ምዕራፍ 15 ቁጥር 1 ላይ እኛ ብርቱዎች የሆንን የደካሞችን ጉድለት መሸከም እንጂ ራሳችንን ማስደሰት የለብንም ብሎ መጽሐፍ ቅዱስ ይናገራል። ስለዚህ መንፈስ ቅዱስ በእኛ ውስጥ ሆኖ የምልጃን ስራ የሚሰራ፣ intercession ን የሚሰራ፣ በእኛ ሕይወት ውስጥ ሊመጡ ያሉትን ወይም መልካም ነገሮች ሊሆኑ ይችላሉ። መልካም ነገሮች ወደ እኛ እንዲመጡ፣ ክፉ ነገሮች ካሉ ክፉ ነገሮች ከኛ መንገድ ላይ እንዲቀየሩ ምልጃን የሚሰራ ጠንካራ የሆነ ነገሮችን የሚያደርግ ነው። ነገር ግን መረዳት ያለብን መንፈስ ቅዱስ የምልጃ ስራውን የሚሰራው በእኛ ውስጥ ነው። ምናልባት በእኛ ውስጥ ሆኖ ለሌላ ሰው የምልጃ ስራ ሊያደርግ ይችላል። በእኛ ውስጥ ሆኖ ጌታን እንዲቀበሉ ሰዎች እኛን ሊያጸልየን ይችላል፣ ሊያስምጠን ይችላል። እኛ ስለነዛ ሰዎች እያነባን ልንጸልይ እንችላለን። እነዛ ሰዎች ካሉበት ምናልባት በጌታ ሆነው ወደ ኋላ የተመለሱ ሰዎች ሊሆኑ ይችላሉ። እነሱ ወደ እግዚአብሔር እንዲመለሱ መንፈስ ቅዱስ እኛን ተጠቅሞ ስለ እነሱ intercede ሊያደርግ ይችላል። ግን መንፈስ ቅዱስ በእኛ ውስጥ ሆኖ በዚህ በሮሜ 8:26 ላይ እንዳነበብነው ይቃትታል አለ። ማለት በእኛ ውስጥ ሆኖ ይጮሃል። ምን እንዲሆን ሲባል እንደ እግዚአብሔር ፈቃድ። መንፈስ ግን በቃላት ሊገለጥ በማይችል መቃተት ነው የሚለው። ማለት ቃላቶች ሊገልጹት የማይችሉት፣ ልክ ለምሳሌ እርጉዝ ሴት በምትወልድበት ጊዜ ምጧ በደረሰ ሰዓትና ማማጥ ስትጀምር የምታሰማቸው ስሜቶች አሉ። ቃላቶች የሉትም፣ ግን ሲቃዎች አሉ፣ ጩኸቶች አሉ። ልክ እንደዛው መንፈስ ቅዱስ በእኛ ሕይወት ላይ መምጣት ያለበት መወለድ ያለበት ነገር እንዲወለድ ይቃትታል፣ ይማልዳል። ይሄም ደግሞ የልብንና ሀሳብን የሚመረምረው የመንፈስን ሀሳብ ያውቃል ካለ በኋላ ምክንያቱም መንፈስ እንደ እግዚአብሔር ፈቃድ ለቅዱሳን ይማልዳልና ብሎ ይናገራል። ስለዚህ መንፈስ እንደ እግዚአብሔር ፈቃድ የምልጃ ስራን ይሰራል። በዛ ምልጃ ውስጥ ደግሞ የሚወለዱ፣ የሚቀየሩ፣ የሚስተካከሉ፣ የሚሰሩ፣ መነቀል ያለባቸው የሚነቀሉ፣ መተከል ያለባቸው ነገሮች ደግሞ ይተከላሉ። ስለዚህ መንፈስ ቅዱስ አንደኛ አጽናኝ ነው፣ ሁለተኛ አማካሪ ነው፣ ሶስተኛ ረዳት ነው፣ አራተኛ የሚማልድ ነው፣ አምስተኛ ጰራቅሊጦስ የሚለውን ቃል ከዮሐንስ ወንጌል ምዕራፍ 14 ቁጥር 16 እያየን ያለ ነው። እኔ ጌታ ኢየሱስ ክርስቶስ እኔ አብን እለምናለሁ እርሱም ከእናንተ ጋር ለዘላለም የሚኖር ሌላ አጽናኝ፣ ሌላ የሚለው አሎስ የሚለውን ቃል ይጠቀማል። አሎስ ማለት ልክ እንደ እኔ ያለ ነገር ግን በአካል ከእኔ የሚለይ ማለት ነው። አጽናኝ የሚለው ቃል ደግሞ ጰራቅሊጦስ የሚለውን ቃል ይጠቀማል። ጰራቅሊጦስ ሰባት ወሳኝ ትርጉሞች አሉት። እነሱን እያየን ያለ ነው። አንደኛው አጽናኝ ነው። ሁለተኛው አማካሪ ነው። ሶስተኛው ረዳት ነው። አራተኛው አማላጅ ነው። አምስተኛው ደግሞ መንፈስ ቅዱስ የሚሰራው ጰራቅሊጦስ የሚለው ትርጉም ጠበቃ ማለት ነው። መንፈስ ቅዱስ ጠበቃችን ነው። ኢየሱስ ጌታ ነው። መንፈስ ቅዱስ ጠበቃችን ነው። መንፈስ ቅዱስ ሕጋዊ የሆነ የእኛ ጠበቃ ነው። መንፈስ ቅዱስ እኛን በመወከል ስለኛ ይናገራል። You see, በጣም በመንፈሳዊ ዓለም ውስጥ የማናያቸው የማንረዳቸው በርካታ ነገሮችን መንፈስ ቅዱስ ለእኛ ይሰራል። የእኛን ሕይወት ለማበላሸት የእኛን ለማጥፋት የሚሰራውን የአጋንንትን ስራ በሙሉ መንፈስ ቅዱስ እኛን represent በማድረግ ለእኛ ከለላ ይሆናል፣ ለእኛ ይሟገታል፣ እኛን ያስጥለናል። መጽሐፍ ቅዱስ "I can never be disadvantaged" ይላል አንድ የእግዚአብሔር ሰው ሲናገር፣ "I can never be discouraged" ይላል። Because መንፈስ ቅዱስ ለእኔ ሕጋዊ ጠበቃዬ ነው። መንፈስ ቅዱስ እኔን ወክሎ ስለ እኔ የሚሟገት ነው። መንፈስ ቅዱስ የጥብቅና ስራ ይሰራል ማለት ለምሳሌ በመናፍስቱ ዓለም የእናንተ ስም ሲነሳ መንፈስ ቅዱስ manifest ያደርጋል እና እነዛን ነገሮች ያፈርሳል። እንደዚሁም መንፈስ ቅዱስ በየትኛውም በእናንተ ሕይወት ላይ የሚወረወሩትን ፍላጻዎች በሙሉ በመከለል፣ በመጋረድ፣ እናንተ ላይ እንዳይሰሩ፣ እናንተ ላይ እንዳይፈጸሙ በማድረግ በርካታ ነገሮችን ያደርጋል። ለምሳሌ አንድ ክፍል ባነብላችሁ አንደኛ ዮሐንስ ምዕራፍ 2 ከቁጥር 1 እስከ 2 ስታነቡ፣ ልጆች ሆይ ይህንን የምጽፍላችሁ ኃጢአት እንዳትሰሩ ነው። ነገር ግን ማንም ኃጢአትን ቢሰራ በአብ ዘንድ ጠበቃ አለን ይላል። እርሱም ጻድቅ የሆነ ኢየሱስ ክርስቶስ ነው። እርሱም የኃጢአታችን ማስተሰሪያ ነው። ይኸውም ለዓለም ሁሉ ኃጢአት እንጂ ለእኛ ብቻ አይደለም ይላል። ኢየሱስ ክርስቶስ ካፈሰሰው ደም የተነሳ ለክርስቲያኖች ጠበቃ ሆኖ እንደቆመ ይናገራል። At the same time ደግሞ መንፈስ ቅዱስ ለእኛ ሕጋዊ ምክርን በመስጠት፣ ሕጋዊ የሆነ ከለላን በማድረግ፣ በእኛ ላይ የሚደረጉ ክሶችን በመቃወም፣ ክሶችን በማፍረስ ለእኛ የጥብቅናን ስራ ይሰራል። ምክንያቱም መንፈስ ቅዱስ እነዚህን ስራዎች በመስራት እኛን ከተለያዩ የዲያብሎስ ፍላጻዎች፣ ከተለያዩ የዲያብሎስ ወጥመዶች በማስጣል ሕይወታችንን ፍሬያማ ያደርገዋል። ስለዚህ መንፈስ ቅዱስ አሎስ ጰራቅሊጦስ ነው። ጰራቅሊጦስ የሚለው ሰባት ትርጉም አለው ብለን እያየን ያለ ነው። አንደኛው መንፈስ ቅዱስ አጽናኝ ነው። ሁለተኛው አማካሪ ነው። ሶስተኛው ረዳት ነው። አራተኛው የሚማልድ ነው። አምስተኛው ጠበቃ ነው። ስድስተኛው መንፈስ ቅዱስ ጥንካሬና ብርታትን የሚሰጥ ነው። Strengthener ነው ማለት መንፈስ ቅዱስ ሁልጊዜ እኛን ብርታት የሚሰጥ፣ ጥንካሬ የሚሰጥ፣ ኃይል የሚሰጥ አስደናቂ የሆነ መንፈስ ነው። በህይወት ጎዳናው ስንሄድ በተለያዩ ጎዳናዎች ውስጥ እናልፋለን። እነዛን ነገሮች ስናልፍ ግን መንፈስ ቅዱስ ብርታትንና ኃይልን ይሰጠናል። መጽሐፍ ቅዱስ በሉቃስ ወንጌል ምዕራፍ 22 ቁጥር 43 ላይ እንደዚህ የሚል ቃል ታያላችሁ። እንዲህም አለ አባት፣ ከቁጥር 42 ጀምሮ፣ እንዲህም አለ፣ አባት ሆይ ፈቃድህ ከሆነ። ጌታ ኢየሱስ ክርስቶስ ወደ ሞት ከመሄዱ በፊት የመጨረሻዋን ጸሎት እየጸለየ የደም ላብ እያላበው እንደነበር ይናገራል። ቁጥር 43 ላይ መልአክም ከሰማይ ተገልጦ አበረታታው ይላል። አያችሁት? ሁልጊዜ መንፈስ ቅዱስ sometimes angel ኦችን ሊጠቀም ይችላል። መንፈስ ቅዱስ ሰዎችን ሊጠቀም ይችላል። መንፈስ ቅዱስ ሁኔታዎችን ሊጠቀም ይችላል። መንፈስ ቅዱስ የተለያዩ ነገሮችን ሊጠቀም ይችላል። በዚህ ቦታ ላይ መልአክ ተገልጦ አበረታታው። ምክንያቱም ኢየሱስ ከፍተኛ ጭንቀት ውስጥ ነው ያለው። ከፊት ለፊቱ የሚመጣው የሚከፈለው የሰው ልጆች የኃጢአት ዕዳ እጅግ መራራ ጽዋ የሚያስከፍል ስለሆነ፣ ከአባቱ ደግሞ የሚለየው ነገር ስለነበረ ከፍተኛ ጭንቀት ውስጥ ሆኖ ይጸልይ ነበር ይላል መጽሐፍ ቅዱስ። በዚህ ሰዓት መልአክ ከሰማይ ተገልጦለት ይላል መጽሐፍ ቅዱስ አበረታታው ብሎ ይናገራል። አያችሁት? እግዚአብሔር and there appeared to him an angel from heaven strengthening him in spirit ይላል። አያችሁት? አበረታታው፣ መንፈሱን አበረታው፣ አጠነከረው። ምክንያቱም ከውጭ ያለውን ነገር ማቆም አይቻልም። አሁን ኢየሱስ ክርስቶስ መሰቀል አለበት። ከዛ ውጭ የሰው ልጆች መዳን አይችሉም። ነገር ግን መንፈስ ቅዱስ በመልአክ በኩል ኢየሱስ ክርስቶስን ውስጡን ሲያጠነክረው ታያላችሁ። ስለዚህ ብርታት ሲሆንለት ኢየሱስ ክርስቶስን መፈጸም ያለበትን ነገር ለመፈጸም ከዛ በኋላ ብዙ ሳይቸገር ወይም ደግሞ ወደ ኋላ ሳይል ሲያደርግ ታዩታላችሁ። በኤፌሶን ምዕራፍ 3 ቁጥር 16 ላይ እንደዚህ የሚል ቃል ታያላችሁ። በውስጠኛው ሰውነታችሁ እንድትጠነክሩ ከክብሩ ባለጠግነት በመንፈሱ በኩል ኃይል እንዲሰጣችሁ ጸልያለሁ ይላል። የድሮ ትርጉም ባነበው የተሻለ፣ በመንፈሱ ይላል፣ በውስጥ ሰውነታችሁ በኃይል እንድትጠነክሩ ክርስቶስም በልባችሁ በእምነት እንዲኖር እንደ ክብሩ ባለጠግነት መጠን ይስጣችሁ ይላል። አያችሁ፣ መንፈሱ ምንድን ነው የሚያደርገው ሲባል የተለያዩ የህይወት ሁኔታዎች ውስጥ ስንሆን ጥንካሬን ይሰጣል። አልወጣውም፣ አልሄደውም፣ አላልፈውም የምትሉትን ነገር አልፋችሁ መሄድ የምትችሉበትን ጥንካሬ ይሰጣል። ስለዚህ ሁልጊዜ ልትረዱ ይገባል። መንፈስ ቅዱስ ረዳቴ ነው። መንፈስ ቅዱስ ብርታትና ጥንካሬን የሚሰጠኝ ነው። ከመንፈስ ቅዱስ የተነሳ አሁን ያለሁበትን እጅግ አስፈሪ የሆነ ሁኔታ እንኳን ቢሆን አልፌ መሄድ እችላለሁ። ምክንያቱም በመንፈሱ አለ በውስጠኛው ሰውነታችሁ ላይ በኃይል እንድትጠነክሩ። አያችሁት? መንፈስ ቅዱስ የውስጠኛው ሰዋችንን በኃይል አጠንክሮ ከፊት ለፊታችን ያሉትን ሁኔታዎች በሙሉ አልፈን መሄድ የምንችልበትን አቅምና ብርታት ይሰጠናል። መዝሙር 18 ቁጥር 1 ላይ እንደዚህ ይላል፣ ጉልበቴ እግዚአብሔር ሆይ እወድሃለሁ፣ እግዚአብሔር አለቴ መጠጊያዬና ታዳጊዬ ነው፣ አምላኬ የምሸሸግበት አለቴ፣ እርሱ ጋሻዬ የድነቴ ቀንድ አምባዬም ነው ይላል። የድሮ ትርጉም ደግሞ ሲናገር አቤቱ ጉልበቴ ሆይ እወድሃለሁ፣ እግዚአብሔር አለቴ። አያችሁት? እግዚአብሔር ጉልበት ይሆናል፣ ጥንካሬ ይሆናል፣ ኃይልን ይሰጣል፣ ቅጥሩን ያዘልላል። ጉልበቱ እንደሆነ ከተናገረ በኋላ ወደ ታች ወርዶ በጣም የሚያስገርም ነገር ሲናገር ታዩታላችሁ። እግዚአብሔር ምን እንደሚያደርግ ሲናገር ቁጥር 31 ላይ ሲደርስ እንደዚህ ይላል፣ ከእግዚአብሔር በቀር አምላክ ማን ነው? ከአምላካችንስ በቀር አምላክ ማን ነው? ኃይልን የሚያስታጥቀኝ መንገዴንም የሚያቃና እግሮቼንም እንደ ብሆር እግሮች የሚረታ በኮረብቶች የሚያቆመኝ እግዚአብሔር ነው አለ። እጆቼን ሰልፍ ያስተምራል፣ በክንዴም የናስ ቀስት ገትራለሁ ብሎ ይናገራል። አያችሁት? ኃይልን ያስታጥቃል እግዚአብሔር። ስለዚህ መንገዴንም የሚያቀና ማለት በመንገዴ ላይ እንዳልወላገድ፣ በመንገዴ ላይ ወደ ቀኝም ወደ ግራም እንዳልል መንፈስ ቅዱስ ኃይል ያስታጥቀኛል። ኃይልን ከማስታጠቁ የተነሳ በዛ መንገድ ላይ ጸንቼ መሄድ እንድችል፣ በዛ መንገድ ላይ ቆሜ መሄድ እንድችል፣ በዛ መንገድ ላይ ደግሞ ያለምንም መልፈስፈስ መሄድ እንድንችል ኃይልን የሚያስታጥቀኝ እሱ እንደሆነ ይናገራል። ትንቢተ ዕንባቆም ምዕራፍ 3 ቁጥር 19 ላይ ጌታ እግዚአብሔር ኃይሌ ነው፣ እግሮቼን እንደ ዋላ እግሮች ያደርጋል፣ በከፍታዎችም ላይ ያስኬደኛል። አያችሁት? ከፍታዎች ላይ መውጣት ሁልጊዜ ጥንካሬ ይፈልጋል። ለዚህ እኮ ነው ከፍታዎች ላይ ሁሉም ሰው የማይደርሰው። ከፍታዎቻችሁ ላይ እንድትወጡ መንፈሳዊ ጥንካሬ፣ የውስጥ ጥንካሬ ያስፈልጋችኋል። ይሄንን ደግሞ ለመስጠት መንፈስ ቅዱስ ዝግጁ ሆኖ ይሄንን ለማድረግ ከእናንተ ጋር አለ፣ ከኔ ጋር አለ። ስለዚህ መንፈስ ቅዱስ ጥንካሬና ብርታትን የሚሰጥ ነው። ትንቢተ ኢሳይያስ ምዕራፍ 40 ላይ ሲናገር የእግዚአብሔር ቃል እንደዚህ ይላል።
ትምህርቱ አላበቃም። ከዚህ ጠቃሚ መልእክት በኋላ ይቀጥላል። ሬቨረንድ ተዘራ ያሬድ ያስተማሯቸውን ትምህርቶች በ MP3፣ በሲዲ፣ በሞባይል format ኦች ተዘጋጅተው ቀርበውላችኋል። በተጨማሪም www.agapeglc.com በሚለው ድረገጻችን ውስጥ በመግባት ትምህርቶችን ማግኘት ይችላሉ። ለተጨማሪ መረጃ በዚህ ስልክ ቁጥር አሁን ይደውሉ። 251 902 77 00 00። ተባርካችኋል።
ሰላም የተወደዳችሁና የተከበራችሁ ተመልካቾቻችን፣ በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ሬቨረንድ ተዘራ ያሬድ ነኝ። በጎስፕል ቲቪ እንደዚሁም በተለያዩ የ social media ዎች ላይ የምትከታተሉን በዩቲዩብ፣ በፌስቡክ እንደዚሁም በተለያዩ አማራጮች ላይ በቴሌግራም ላይ የምታዩን የተወደዳችሁ ተመልካቾቻችን ሰላምታችን ይድረሳችሁ። መጽሐፍ ቅዱስ ከተገረዙት ወገን የሆነ ይላል ቆላስያስ ምዕራፍ 4 ከቁጥር 10 ጀምሮ። ከተገረዙት ወገን ያሉት አብሮ ከኔ ጋር የታሰረ አርስጥሮኮስ፣ የበርናባስም የወንድሙ ልጅ ማርቆስ፣ ኢዮስጦስም የተባለው ኢያሱ ሰላምታ ያቀርቡላችኋል። ስለ ማርቆስም ወደ እናንተ ቢመጣ ተቀበሉት የሚል ትእዛዝ ተቀበላችሁ። በእግዚአብሔር መንግሥት ከኔ ጋር አብረው የሚሰሩ እነዚህ ብቻ ናቸውና እኔንም አጽናንተውኛል ብሎ ሐዋርያው ጳውሎስ ይናገራል። አያችሁት? በእግዚአብሔር መንግሥት ውስጥ አብሮ ሰራተኝነት የሚባል ወይም ደግሞ እግዚአብሔርን ከሚያገለግሉ ሰዎች ጋር አብሮ መስራት የሚባል ነገር አለ። ስለዚህ ዛሬ የመጣሁት እኔ እናንተ በቴሌቪዥን ላይ እንደዚሁም በተለያዩ የ social media ላይ የምትከታተሉን ሰዎች እናንተን የባረካችሁን፣ ያነጻችሁን፣ ያጽናናችሁን፣ በሕይወታችሁ ላይ መልካም ነገር ያገኛችሁበትን ያንን መልእክት ለሌሎች ደግሞ በማድረስ አብራችሁን እንድትሰሩ በጌታ ፍቅር ልጋብዛችሁ ነው። መጽሐፍ ቅዱስ ምድር ሁሉ እግዚአብሔርን በማወቅ ትሞላለች ይላል። ሰዎች ደግሞ ወንጌል እውነት እንዲደርሳቸው እያንዳንዳችን የወንጌልን እውነት share በማድረግ ለሌሎች በማካፈል አብረን ሰራተኞች እንድንሆን መጽሐፍ ቅዱስ ይሄንን ያዘናል። ስለዚህ የሰማችኋቸውን መልእክቶች፣ የታነጻችሁባቸውን መልእክቶች like እንድታረጉ፣ follow እንድታረጉ፣ subscribe ያላደረጋችሁ ዩቲዩብ ቻናላችንን ጎስፕል ቲቪ ኢትዮጵያ እንደዚሁም ሬቨረንድ ተዘራ ያሬድ Official የሚለውን page subscribe ያላደረጋችሁ ሰዎች like እንድታረጉ፣ follow እንድታደርጉ፣ እንደዚሁም share እንድታደርጉ፣ ለሌሎች ደግሞ መልእክቶችን ደግሞ እናንተ ከሰማችሁና ከታነጻችሁባቸው በኋላ ለሌሎች እንዲደርስ ደግሞ አብራችሁን በእግዚአብሔር መንግስቱ ሰራተኞች እንድትሆኑ በዚህ ሰዓት በጌታ ፍቅር ይህንን የፍቅር ጥሪ አቀርብላችኋለሁ። መጽሐፍ ቅዱስ እንግዲህ ሲናገር ሕዝቤ እውቀት ከማጣቱ የተነሳ ጠፍቷል ይላል ትንቢተ ሆሴዕ ምዕራፍ 4 ቁጥር 6 ላይ። አንተም እውቀትን ጠልተሃልና ካህን እንዳትሆነኝ ጠላሁህ ብሎ ይናገራል። አያችሁት? እግዚአብሔር እንድናውቅ ይፈልጋል። እንወቅ ብሎ ነው። ከዛ በኋላ ቁጥር 7 ላይ እናውቀውም ዘንድ ደግሞ እግዚአብሔርን እንከተል ይላል። አያችሁት? እግዚአብሔርን ልናውቅበት የምንችልባቸው ብቸኛውና ወሳኙ መንገድ እግዚአብሔርን በቃሉ በኩል ነው የምናውቀው። አያችሁት? ቃሉ የተሰጠን ከመንፈሳዊ ዓለም ይሄ መጽሐፍ የተሰጠን ዋናው ዓላማ እግዚአብሔርን እናውቅ ዘንድ፣ የእግዚአብሔርን ማንነት እናውቅ ዘንድ እና በእግዚአብሔር ላይ ያለን እምነት ይጨምር ዘንድ ነው። ስለዚህ እነዚህ ትምህርቶች እግዚአብሔርን ታውቁ ዘንድ፣ ጌታችሁን ታውቁ ዘንድ፣ ከጌታ ጋርም ያላችሁ ህብረት ይጠነክር ዘንድ የተዘጋጁ ትምህርቶች ናቸው። ስለዚህ እናንተ እንድትታነጹባቸው ለሌሎችም ሰዎች ደግሞ እንድታደርሷቸው በጌታ ፍቅር ጋብዛችኋለሁ። ምክንያቱም እውነትን በማወቅ ውስጥ አርነት አለ። በአርነት ውስጥ ደግሞ ለብዙዎች በረከት መሆን አለ። አያችሁት? መባረክ አንደኛው የህይወታችን ክፍል ነው። ነገር ግን ከተባረክን በኋላ ደግሞ ለሌሎች ለበረከት መሆን መሰረታዊ የሆነ ጥሪያችን ነው። ስለዚህ እግዚአብሔር አብርሃምን እባርክሃለሁ ብቻ ሳይሆን ያለው ለበረከት እንድትሆን አደርግሃለሁ ብሏል። ስለዚህ አሁንም follow እንድታረጉን፣ share እንድታረጉ፣ subscribe እንድታረጉ፣ ቻናሎቻችንን follow እንድታደርጉ፣ Gospel TV follow እንድታደርጉ፣ እንደዚሁም በተለያዩ platform ኦች ላይ የምንለቃቸውን ነገሮች እንድትካፈሉ በጌታ ፍቅር ጋብዛችኋለሁ። ትምህርቱ ከዚህ በኋላ ተመልሶ ይቀጥላል። በዚህ ትምህርት ውስጥ እንደምትታነጹ፣ እንደምትባረኩ፣ እንደምትጽናኑ፣ እናንተ ደግሞ ተባርካችሁ ተጽናንታችሁ ከጨረሳችሁ በኋላ ለሌሎች share እንደምታደርጉት አምናለሁኝ። እግዚአብሔር ይወዳችኋል፣ እኛም በጣም እንወዳችኋለን። ብሩካኖች ናችሁ። ሻሎም። ትንቢተ ኢሳይያስ ምዕራፍ 40 ላይ ሲናገር የእግዚአብሔር ቃል እንደዚህ ይላል ከቁጥር 28 ጀምሮ፣ አታውቅምን? አልሰማህምን? እግዚአብሔር የዘላለም አምላክ የምድር ዳርቻ ፈጣሪ ነው። አይደክምም፣ አይታክትም፣ ማስተዋሉም በማንም አይመረመርም። ለደከመው ብርታትን ይሰጣል፣ ለዛለው ጉልበት ይጨምራል ይላል። አያችሁት? ለደከመው እግዚአብሔር ብርታትን ይሰጣል፣ ለዛለው ጉልበትን ይጨምራል። ወጣቶች እንኳን ይደክማሉ፣ ይታክቱማል፣ ጎበዛዝትም ተሰናክለው ይወድቃሉ። እግዚአብሔርን ተስፋ የሚያደርጉ ግን ኃይላቸውን ያድሳሉ፣ እንደ ንስር በክንፍ ይወጣሉ፣ ይሮጣሉ፣ አይታክቱም፣ ይሄዳሉ፣ አይደክሙም ይላል። እግዚአብሔርን ተስፋ የሚያደርጉ ግን ኃይላቸውን ያድሳሉ፣ እንደ ንስር በክንፍ ይወጣሉ፣ ይሮጣሉ፣ አይታክቱም፣ ይሄዳሉ፣ አይደክሙም ይላል። አያችሁት? ለደከመው እግዚአብሔር ብርታትን ይሰጣል፣ ጉልበቱም ለዛለ ወይም ለዛለው ደግሞ ጉልበትን ይጨምራል። የድሮ ትርጉም ለደካማ ኃይልን ይሰጣል፣ ጉልበት ለሌለው ብርታትን ይጨምራል ይላል። ስለዚህ መንፈስ ቅዱስ ጥንካሬና ብርታትን የሚሰጥ ነው። ሰባተኛውና የመጨረሻው የዚህ መልእክታችንም የመጨረሻው ሐሳብ የሚሆነው ይሄ ነው። መንፈስ ቅዱስ አስተማሪያችን ነው። ጳራቅሊጦስ የሚለው የግሪክ ቃል ዮሐንስ ወንጌል ምዕራፍ 14 ቁጥር 16 ላይ ሌላ አጽናኝ ተብሎ የተተረጎመው አጽናኝ የሚለው ቃል ጳራቅሊጦስ ይላል። ጳራቅሊጦስ ማለት አስተማሪ፣ ሰባተኛው ትርጉም አጽናኝ የሚለው ቦታ ላይ መንፈስ ቅዱስ አስተማሪ ነው፣ አስተማሪ ብላችሁ ማስገባት ይቻላል። መጽሐፍ ቅዱሳችን መንፈስ ቅዱስ በጣም ድንቅ የሆነ አስተማሪ እንደሆነ በብዙ ቦታ ላይ ይነግረናል። ኢዮብ ምዕራፍ 36 ላይ እንደዚህ የሚል ቃል ታገኛላችሁ። ኢዮብ ምዕራፍ 36 ከቁጥር 20 እስከ 23፣ ሰዎች ከቤታቸው የሚወሰዱበትን ሌሊት አትመኝ፣ ከመከራ ይልቅ መርጠኋልና ወደ ክፋት እንዳትመለስ ተጠንቀቅ። እነሆም እግዚአብሔር በኃይሉ ከፍ ብሏል፣ እንደ እርሱስ ያለ አስተማሪ ማን ነው ይላል። አያችሁት? እግዚአብሔር በኃይሉ ከፍ ያለ ነው፣ እንደ እርሱ ያለ ደግሞ አስተማሪ ማን ነው? እግዚአብሔርን የመሰለ አስተማሪ፣ እግዚአብሔርን የመሰለ መካሪ፣ እግዚአብሔርን የመሰለ ትክክለኛ accurate የሆነ ትምህርት የሚሰጥ አስተማሪ የለም። መንፈስ ቅዱስ አስተማሪ ነው። መንፈስ ቅዱስ መጽሐፍ ቅዱስን ያስተምራል። መንፈስ ቅዱስ በምትፈልጉት በየትኛውም ርዕስ ላይ መግለጥ ያለባቸውን እውነቶች በሙሉ እየገለጠ ያስተምራችኋል። መጽሐፈ ትንቢተ ኢሳይያስ ምዕራፍ 30 ላይ እንደዚህ የሚል ቃል ታገኛላችሁ። ከቁጥር 20 ላይ ያለውን ቃል ላንብብላችሁ። እንደዚህ ይላል፣ ጌታ የጭንቀት እንጀራና የመከራ ውሃ ቢሰጥህም አስተማሪህ ከእንግዲህ አይሰወርብህም።
ዓይኖችህም አስተማሪህን ያያሉ። ቁጥር 21፣ ወደ ቀኝም ሆነ ወደ ግራ ዘወር ብትል ጆሮህ ከኋላህ መንገዱ ይህ ነው በርሱ ሂድ የሚል ድምፅ ይሰማል ይላል። አያችሁ፣ አስተማሪ ምንም እንኳን በተለያየ ችግር ውስጥ ብታልፍም አስተማሪ ግን ከእንግዲህ አይሰወርብህም አለ። ዓይኖችህም አስተማሪህን ያያሉ፣ ወደ ቀኝና ወደ ግራ ብትል መንገዱ ይህ ነው በርሱ ሂድ የሚል የአስተማሪህን ድምፅ ትሰማለህ ብሎ መጽሐፍ ቅዱስ ይነግረናል። ስለዚህ መንፈስ ቅዱስ አስተማሪያችን ነው። የሚያስተምረን ትምህርቶች ደግሞ በሕይወት ዘመናችን በሙሉ መልካምን ነገሮች እንድናደርግ፣ ስኬታማ የሆነ የክርስትና ሕይወትንም እንድናሳልፍ ያደርገናል። ትንቢተ ኢሳይያስ ምዕራፍ 48 ቁጥር 16 ላይ ደግሞ እንደዚህ የሚል ቃል ታገኛላችሁ። ከ16 እስከ 19፣ ወደ እኔ ቅረቡ ይህንንም ስሙ፣ ከመጀመሪያ ጀምሮ በስውር አልተናገርኩም፣ ሲፈጸምም እኔ እዚያው ነበርኩ። አሁንም ጌታ እግዚአብሔርና መንፈሱ ልከውኛል። የተቤዠህ የእስራኤል ቅዱስ እግዚአብሔር እንዲህ ይላል፣ እኔ እግዚአብሔር አምላክህ የሚበጅህ ምን እንደሆነ የማስተምርህ፣ መሄድ በሚገባህ መንገድ የምመራህ ነኝ ብሎ ይናገራል። አያችሁት? እኔ እግዚአብሔር አምላክህ የሚበጅህ ምን እንደሆነ የማስተምርህ። NIV version እዚህ ላይ በጣም ደስ የሚል አጻጻፍ ይጽፈዋል። እኔ ላንብብላችሁ በደንብ፣ ቀጥታ ቃሉን ባነበው የተሻለ ሀሳብ ታገኛላችሁ። ምን እንደሆነ እግዚአብሔር የሚያስተምረን፣ እግዚአብሔር ያስተምረናል ሲባል ዝም ብሎ የማይረባ ወይም ደግሞ ዝም ብሎ የማይጠቅም ወይም ደግሞ በቃ ደረጃውን ያልጠበቀ ወይም ደግሞ በጣም outdated የሆነ፣ በቃ አንዳንድ ሰዎች ከእግዚአብሔር መማር፣ ከቃሉ መማር የሚመስላቸው በጣም የወረደ ነገር መስማት፣ ለዚህ ዘመን የማይመጥን ነገር መስማት ይመስላቸው። This is what the Lord says፣ NIV ትርጉም ነው። Your Redeemer, the Holy One of Israel. I am the Lord your God who teaches you what is best for you። ማለት እግዚአብሔር አስተምርሃለሁ ያለው የሆነ ነገር ሳይሆን፣ የሆነ ዝም ብሎ ግብስባሶ ሳይሆን what is best for you፣ ላንተ ምርጥ የሆነውን ነገር፣ ላንተ የተሻለውን ነገር፣ ላንተ ደረጃውን የጠበቀ ነገር የማስተምርህ አምላክህ እግዚአብሔር ነኝ አለ። ስለዚህ የእስራኤል ቅዱስ እግዚአብሔር እንዲህ ይላል፣ እኔ እግዚአብሔር አምላክህ የሚበጅህ ምን እንደሆነ የማስተምርህ፣ መሄድ በሚገባህ መንገድ የምመራህ ነኝ አለ። ስለዚህ መንፈስ ቅዱስ መሄድ በሚገባን መንገድ ይመራናል። ማስተማር የሚገባውን ነገሮች በሙሉ በሕይወታችን ያስተምረናል። ስለዚህ መንፈስ ቅዱስ እነዚህን ሰባት ነገሮች በክርስቲያን ሕይወት ውስጥ ይሰራል። አንደኛው መንፈስ ቅዱስ ለእኛ አጽናኛችን ነው። የመጀመሪያው ሐሳብ ነው። ጵራቅሊጦስ የሚለው ሐሳብ ስታነቡ ሁልጊዜ መንፈስ ቅዱስ አጽናኝ ነው። አጽናኝ ማለት ሌላኛው ትርጉሙ ደግሞ ጵራቅሊጦስ የሚለው ሁለተኛው መካሪ ነው። መንፈስ ቅዱስ የተለያዩ accurate የሆኑ በ season የጠበቁ እግዚአብሔር ምክሮችን በመንፈሱ በኩል ይሰጠናል። ሶስተኛው መንፈስ ቅዱስ ረዳታችን ነው። በየትኛውም የሕይወታችን ጎዳና ውስጥ ስናልፍ መንፈስ ቅዱስ እኛን ለመርዳት የሚመጣ ሁልጊዜም የቅርብ ረዳታችን ሆኖ የሚሄድ ነው። አራተኛው መንፈስ ቅዱስ የሚማልድልን ነው ወይም ማላጅ ነው። አምስተኛው መንፈስ ቅዱስ ጠበቃችን ነው። ስድስተኛው ደግሞ መንፈስ ቅዱስ ብርታትና ጥንካሬን የሚሰጥ ነው። ሰባተኛው መንፈስ ቅዱስ አስተማሪያችን ነው። ከዚህም በኋላ ብዙ ጊዜ አንዳንዴ የምጨምረው አለ። ስምንተኛ አድርጌ የምጨምረው መንፈስ ቅዱስ ዝግጁ ረዳታችን ነው። ዝግጁ ረዳት stand by ነው ማለት ምናልባት ከረዳት ጋር አብሮ ሊያያዝ ይችላል። ልክ እንደ stand by generator መንፈስ ቅዱስ stand by generator ሲኖራችሁ ወይም አውቶማቲክ የሚነሳ ጀነሬተር ሲኖራችሁ መብራት በሚጠፋበት ጊዜ ይነሳና መብራቱን እንዲቀጥል ያደርገዋል። ልክ እንደዚሁ መንፈስ ቅዱስ በእናንተ ሕይወት ውስጥ flow እያደረገ ጸጥ ያለ ይመስላል። ነገር ግን anything በሚያስፈልግበት ሰዓት በሕይወታችን ላይ ተነስቶ አስደናቂ የሆኑ ውሳኔዎችን የሚሰጥ፣ አስደናቂ የሆኑ እርዳታዎችን የሚያቀርብልን በጣም ድንቅ የሆነ መንፈስ ነው። ስለዚህ ከዚህ ክቡር ከሆነው ከመንፈስ ቅዱስ ጋር ህብረት እንድታደርጉ አበረታታችኋለሁ። መንፈስ ቅዱስ እንግዲህ እግዚአብሔር እንደሆነ ነግሬያችኋለሁ። መንፈስ ቅዱስ ደግሞ የራሱ ስብዕና እንዳለው ነግሬያችኋለሁ። መንፈስ ቅዱስ የተመሰለባቸው ነገሮች እነዛ ነገሮች የሚሰሩትን ይሰራል እንጂ መንፈስ ቅዱስ ዘይት አይደለም፣ ንፋስ አይደለም፣ ውሃ አይደለም፣ ዝናብ አይደለም፣ ደመና አይደለም ብያችኋለሁ። መንፈስ ቅዱስ ደግሞ በክርስቲያኖች ሕይወት ውስጥ የሚሰራቸው የተለያዩ ስራዎች አሉ። ከነዚህ መካከል ሰባቱን ደግሞ እነዚህን ሰባት ወሳኝ ነገሮች ጰራቅሊጦስ በሚለው ውስጥ ያሉትን ነገሮች አይተናል። ይሄ አጠቃላይ መንፈስ ቅዱስ ላይ ያለው ትምህርት ይሄ ብቻ አይደለም። ሌላ ጊዜ በሌላ version ደግሞ ስለ መንፈስ ቅዱስ ሌላ ትምህርት ይዤላችሁ እመጣለሁኝ። ነገር ግን መንፈስ ቅዱስን ከመንፈስ ቅዱስ ጋር ህብረት እንድታደርጉ፣ ከዚህ ቅዱስ መንፈስ ጋር ህብረት ባደረጋችሁ መጠን ህይወታችሁ እያማረ፣ የክርስትና ህይወታችሁ እያበበ፣ እግዚአብሔር ወዳየላችሁ ከፍታና ክብር እየተሻገራችሁ፣ መንፈስ ቅዱስ ደግሞ ከአብ የሰማውን ከወልድ የሰማውን ነገር እየገለጠላችሁ ይበልጥ እግዚአብሔርን እንድናውቅ ራሱን እየገለጠልን ይሄዳል። ስለዚህ ከዚህ መንፈስ ጋር ያላችሁን ህብረት እንድታጠነክሩ ላበረታታችሁ እወዳለሁኝ። ነገር ግን መልእክቴን ከመጨረሴ በፊት በተለያየ ሁኔታ ውስጥ ያላችሁ ሰዎች ለእናንተ መጸለይ እፈልጋለሁ። ከዛ በፊት ግን ከዚህ በፊት ጌታ ኢየሱስ ክርስቶስን እንደ ግል አዳኝ አድርጌ አልተቀበልኩም፣ ጌታ ኢየሱስ ክርስቶስ ወደ ልቤ እንዲገባና የእግዚአብሔር ልጅ መሆን እፈልጋለሁ የምትሉ ሰዎች ባላችሁበት ስፍራ እጆቻችሁን አንሱና ከኔ በኋላ አብራችሁኝ ይሄንን simple ጸሎት ከልባችሁ ጸልዩ። ይሄን ጸሎት ከልባችሁ ከጸለያችሁ በዚህ ሰዓት ዳግመኛ ትወለዳላችሁ፣ የእግዚአብሔር ልጆች ትሆናላችሁ፣ አዲስ ፍጥረት ትሆናላችሁ፣ ለመንግስተ ሰማይ መውረስ የምትችሉበትን መንገድ ትጀምራላችሁ። እጆቻችሁን አንሱ፣ ከኔ በኋላ አብራችሁኝ ጸልዩ። እግዚአብሔር አምላኬ ሆይ፣ በጌታ በኢየሱስ ስም ወደ አንተ እመጣለሁኝ። በዚህ ሰዓት ጌታ ኢየሱስ ክርስቶስን የሕይወቴ ጌታ የሕይወቴ አዳኝ አድርጌ እቀበላለሁኝ። ጌታ ኢየሱስ እንደ ሞተልኝ እንደ ተነሳልኝ አምናለሁኝ። በዚህ ሰዓትም ጌታዬ አድርጌ እቀበለዋለሁ። አባት ሆይ፣ ልጅ ስላረከኝ፣ አዲስ ሰው ስላረከኝ፣ ኃጢአቴን ይቅር ስላልክ አመሰግንሃለሁ። በኢየሱስ ስም አሜን፣ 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 አሜን። ይህንን ጸሎት ከልባችሁ ከጸለያችሁ እንኳን ደስ ያላችሁ። በዚህ ሰዓት አዲስ ፍጥረት ሆናችኋል፣ ዳግመኛ ተወልዳችኋል። መጽሐፍ ቅዱስ እንደሚናገር ለተቀበሉት ሁሉ በስሙ ለሚያምኑት ዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ይላል። ስለዚህ በዚህ ሰዓት ዳግመኛ ተወልዳችሁ የእግዚአብሔር ልጆች ሆናችኋል። ቀጥሎ ማድረግ ያለባችሁን ነገር እንድንነግራችሁ፣ እንዴት በመንፈሳዊ ሕይወታችሁ ማደግ እንዳለባችሁ፣ እንዴት መጽሐፍ ቅዱስ እንደምታነቡ፣ እንዴት ከቅዱሳን ጋር ህብረት እንድታደርጉ፣ ቀጥሎ መደረግ ያለባቸውን ነገሮች ሁሉ እንድንነግራችሁ በ screen ኑ ላይ ባሉ ስልኮች ደውሉልን። እንደዚሁም በኢሜል አድራሻዎቻችን፣ በፌስቡክ፣ በተለያዩ አማራጮች አገኙን። አዲስ አበባ ከተማ ላይ ያላችሁ ሰዎች ካላችሁ ደግሞ መጥታችሁ በቤተ ክርስቲያናችን እንድትካፈሉ፣ ቀጥሎም ደግሞ መንፈሳዊ ሕይወታችሁን የሚያሳድጉ ትምህርቶችን እንድትማሩ በዚህ ሰዓት ጋብዛችኋለሁ። አካባቢያችን የሚገኘው በመገናኛና በ22 መካከል ለም ሆቴል ወይም ደግሞ ከሾላ ገበያ ወደ ታች ወደ 24 በሚያስወርደው መንገድ መካከል ላይ ነው ያለው። በጣም ብዙ ሰዎችን ብትጠይቁ የሚያውቁት ስፍራ ነው። Screen ኑ ላይ ባለው አድራሻ ደውላችሁ መረጃዎችን መውሰድ ትችላላችሁ። ጌታ ኢየሱስ ክርስቶስ ይወዳችኋል። እንኳን ደስ ያላችሁ። የእግዚአብሔር ልጅ ሆናችኋል። አዲስ ፍጥረት ሆናችኋል። ዛሬ በሕይወታችሁ እጅግ አስደናቂ የሆነ ውሳኔን የወሰናችሁት፣ ምናልባት ደግሞ በተለያየ ሁኔታ ውስጥ ያላችሁ፣ ታማችሁ ያላችሁ፣ ተጨንቃችሁ ያላችሁ፣ ግራ ተጋብታችሁ ያላችሁ ካላችሁ እጆቻችሁን ዘርጉ። ለእናንተ መጸለይ እፈልጋለሁኝ። በኢየሱስ ክርስቶስ ስም በዚህ ሰዓት መንፈስ ቅዱስ ይነካችኋል። እጆቻችሁን አንሱ። መንካት የምትችሉ ሰዎች እጆቻችሁን screen ኑ ላይ አድርጉ። በጌታ በኢየሱስ ስም እጸልይላችኋለሁ። አባት ሆይ፣ በዚህ ሰዓት የበሽታ፣ የድህነት፣ የእርግማን፣ የጭንቀት፣ የሱስ ኃይል ሁሉ እግዚአብሔር ሆይ የተነቀለ እንዲሆን፣ ሰዎች በትዳራቸው ላይ ያለ ችግር solution እንዲያገኝ፣ ቤታቸው ውስጥ ያለ ማናቸውም የአጋንንት አሰራር እንዲነቀል፣ በዚህ ሰዓት የእጆቻቸውን ነገር የሚያበላሽ የዲያብሎስ ስራ ሁሉ የፈረሰ እንዲሆን በኢየሱስ ስም በዚህ ሰዓት የፈውስ ኃይልህ እንዲለቀቅ ጸለይኩኝ። እግዚአብሔር አባት ሆይ፣ የትኛውም አይነት በሽታ HIV የተነቀለ እንዲሆን፣ ካንሰር የተነቀለ እንዲሆን፣ የትኛውም ያለመስማት ያለማየት ችግር የተነቀለ እንዲሆን በኢየሱስ ስም የውስጥ የውጭ በሽታዎች ሁሉ እንዲነቀሉ፣ የበሽታ ኃይላት ሁሉ በኢየሱስ ስም እንዲነቀሉ በዚህ ሰዓት የፈውስ ኃይል በእያንዳንዳቸው ላይ እንዲያልፍ ጸለይኩኝ። እግዚአብሔር ሆይ፣ በተለያየ እስራት ውስጥ ያሉ ሰዎች መፈታት ይሁንላቸው። በኢየሱስ ስም ነፃነት ይሁንላቸው። እግዚአብሔር ሆይ፣ በቢሮአቸው ላይ፣ በኑሯቸው ላይ፣ በሕይወታቸው ላይ፣ በትዳራቸው ላይ ያንተ መለኮታዊ ጣልቃ ገብነት እንዲሆን በኢየሱስ ክርስቶስ ስም በመንፈስህ እንድትጎበኛቸው ጸለይኩኝ። በጌታ በኢየሱስ ስም ይሄንን ስላደረግክ አመሰግንሃለሁ። በኢየሱስ ስም አሜን፣ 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 አሜን። መጽሐፍ ቅዱስ ሲናገር የጻድቅ ሰው ጸሎት በስራዋ እጅግ ኃይልን ታደርጋለች ይላል። ኤልያስም እንደኛው አይነት ሰው ነበር። ነገር ግን ጸለየ፣ እግዚአብሔር ሰማው ይላል። እግዚአብሔር በዚህ ሰዓት በእምነት የጸለየነውን ጸሎት ሰምቷል። ብዙዎቻችሁ መልካም ነገር ሆኖላችኋል። አያችሁ፣ እግዚአብሔር ያደረገላችሁን ነገር እንድትመሰክሩልን፣ እንድትደውሉልን፣ text እንድታረጉልን እንፈልጋለን። እግዚአብሔር እንደዚህ ያደረገልኝ፣ እግዚአብሔር እንደዚህ ፈወሰኝ፣ እግዚአብሔር እንደዚህ ሰራልኝ፣ እንደዚህ አይነት ህመም ነበረብኝ፣ ፓስተር ከጸለየ በኋላ screen ኑን ነክቼ እንደዚህ ሆነልኝ ብላችሁ ልትመሰክሩልን ይገባል። በመጽሐፍ ቅዱስ ውስጥ 10 ለምጻሞች ነበሩ ይላል። ጌታ ኢየሱስ ክርስቶስ አንድ ቀን እየሄደ እያለ እነዚህ 10 ለምጻሞች ሂዱና ራሳችሁን ለካህን አሳዩ እንዳላቸው ይናገራል። ነገር ግን 10ሩም እየሄዱ እያለ ተፈወሱ። እግዚአብሔርን ለማክበር ግን፣ thank you ለማለት ግን፣ የተደረገለትን ነገር ለመናገር ግን ከ10ሩ የተመለሰው አንዱ ነው። ከዛ ጌታ ኢየሱስ ጋር ሲመለስ ለዚህ ሰውዬ ያለው ምንድን ነው? 10ሩስ አልነጹምን አለ። በሉቃስ ወንጌል ምዕራፍ 13 ላይ የምታገኙት ታሪክ ነው። የዘጠኙ ወዴት አሉ? አያችሁት? እግዚአብሔር በዚህ አገልግሎት ውስጥ ብዙዎቻችሁን ያገለግላችኋል። ነገር ግን የተደረገላችሁን ነገር እንድትመሰክሩልን፣ ለእግዚአብሔርም ክብር ደግሞ የሆነውን ነገር እንድንሰማ እንፈልጋለን። ስለዚህ ጻፉልን፣ ደውሉልን፣ የተደረገላችሁን ነገር ንገሩን። ምናልባት ስልክ busy ሊሆንባችሁ ይችላል። Text አድርጉልን። እግዚአብሔር አምላክን ከእናንተ ጋር ማክበር እንፈልጋለን። በጣም እንወዳችኋለን። በሚቀጥለው ጊዜ ደግሞ በሌላ ትምህርት ርዕስ ደግሞ እንገናኛለን። ብሩካኖች ናችሁ። ሻሎም።